የተንቢ ምቀኛ ናት፣ በእነሱ ስለምትቀና ነው። ታችሁ የሆነን ሰው እያነሱ መጣልና idea ፈጥሮ መስራት ፍጹም የተለያየ ነገር ነው እና audience ኡን ያስተምራል ብሎ ተጨንቆ አንብቦ ምን ብሎ ከሚሰራው ሰው ቪዲዮ እና እነሱ ከሚሰሩት ቪዲዮ እይታ አንድ አይደለም። ያ ማለት ያንን ትወዱታላችሁ ማለት ነው። ባትወዱት አታዩትም። በቃ ልጆቹ ሀቂቃ ለመናገር ማለት ነው ምንም ማያስዋሽ ነገር smart ናቸው። ተመልካችን እንዴት መያዝ እንዳለባቸው፣ ሰርቶ እንዴት መጠቀም እንዳለባቸው ያውቃሉ። እኔ ወላሂ ነው የምላችሁ ለዚህ ለኢትዮጵያ ወጣቶች ማለት ነው ይሄ YouTuber እና ቲክቶክ ባይኖር ኖሮ ምን ያህል በቃ የምን ያህል ወጣቶች ጭንቅላት እንደሚነካ ነው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ዩቲዩብ ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? ስለምትሰጡኝ ማንኛውም አስተያየት፣ ስለምታደርጉልኝ subscribe እጅግ በጣም ነው የማመሰግነው የኔ አበረታቶቼ። ለማንኛውም ዛሬ ሰሞኑን የዩቲዩብ ላይ ያለው ላይ ብጥብጥ ጫጫታ ምናምን እያየሁኝ ነበረና ከዛም እንደዚህ ከዚህም እንደዚህ እየተባባሉ ነው እና እስኪ እኔ በመሀል ልግባና የራሴ አስተያየት ልስጥ ብዬ ነው። እና ምን መሰላችሁ፣ ባለፈውም ነግሬያችኋለሁ። እኔ ይሄ የአድማ ጥላቻና የአድማ ፍቅር እኔ አልወድም በነገራችን ላይ። እና ምናልባት የተንቢ በተናገረችው ጉዳይ ላይ ሁላችሁም በ YouTuber ኦች ላይ አድማ አድርጋችሁባቸዋል እና በቃ እንትን እያላችሁ ነው ያላችሁት። እና እኔ እንደዚህ አይነት ነገር አልወድም፣ ለምን እንደሆነ አላውቅም። ግን እንደ ሰውኛ የተሰማኝን ወይ ደግሞ የማውቀውን ነገር ለእናንተ ልንገራችሁና እራሳችሁ ትወስናላችሁና የተንቢ ምቀኛ ናት፣ በእነሱ ስለምትቀና ነው ምናምን አልላችሁም። ምክንያቱም ምንም የምትቀናባቸው ነገር የለም። ማሻላ ጎበዝ ልጅ ናት፣ ትሰራለች። ዩቱብን ብትሰራ የሚያዋጣት ነው። የግሏንም ስራ ብትሰራ ስኬታማ ናት። ማሻላ ጎበዝ ልጅ ናት። ስለዚህ እንደ ምቀኛ ናት ብዬ አልወስድላችሁም። ግን የሆነች ስህተት ደግሞ አለባት እሷም ማለት ነው፣ እነሱም ጋር እንዳለ ሆኖ ማለት ነው። እኔ ከእነሱ ጋር ከአንድ ሁለቴ የመስራት እድል ገጥሞኝ ሰርቻለሁ እና ስሰራ በነገራችን ላይ የሆነ ይሄ የተንቢ እንዳለችው idea ቶሎ መቶላቸው እንደዚህ ቁጭ ብለው ዝም ብለው ሰርተው ምናምን የሚፖስቱት ነገር አይደለም። እንዴት መሰላችሁ? አሁን ለምሳሌ live ገብታችሁ የሆነን ሰው እያነሱ መጣልና idea ፈጥሮ መስራት ፍጹም የተለያየ ነገር ነው እና የምሬ ነው። በጣም እኔ ከዚህ በፊትም ነግሬያችሁ አውቃለሁ። ዩቲዩብ ስራ ማለት ነው እንዲህ ቀላል እንደሚወራው አይደለም። በጣም ከባድ ነው። በዛ ላይ የሰዎችን አስተያየት ራሱ መቻል ራሱ በጣም ከባድ ነገር ነው። እንኳን አይደለም idea አምጥታችሁ ቪዲዮ ሰርታችሁ edit አድርጋችሁ መፖሰት ይቅርና ማለት ነው እና እንደ ቀላል ነገር እንዳታዩት፣ ከባድ ነው። በዛ ላይ ደግሞ እኔ በጣም የምወድላቸው ነገር ምን እንደሆነ ታውቃላችሁ? ለ audience ምናልባት አይጠነቀቁም ይባላል እንጂ በጣም ይጠነቀቃሉ። ለምሳሌ ለካሜራቸው፣ ለ background፣ ለድምፅ ጥራት edit ሲያደርጉ እያንዳንዱን ነገር እንትን ብለው ነው የሚሰሩት ምናምን። እኔ ይሄ ነገራቸው ያደክማል። ደግሞ እኔ ልንገራችሁ፣ አንድ ቀን ከነሱ ጋራ ቪዲዮ ለመስራት እየሄድን ማለት ነው፣ የምሬ ነው። ጫማዬ አዲስ ከ2 ቀኑ ከለበስኩት ማለት ነው background ጥራት ፍለጋ ስንኳትን ጫማዬ እንትን ብሎብኝ ያውቃል፣ ተበጥሶብኝ ማለት ነው። እና በጣም ደክሞን በቃ በጣም ማለት ነው። እና እንዲሆናችሁ ነው እንደ ዩቱብ መሳሩት ምናምን ነው ያልኳቸው ማለት ነው። እና ይሄ ዝም ብለው አይደለም የሚሰሩት። ለዛም ነው እናንተ የምትመለከቱላቸው። ይሄ የሚያመጡት idea audience ኡን አይመጥንም ምናምን ነገር ካላችሁ እያያችሁት ነው፣ እየተመለከታችሁት ነው። ስለዚህ ብትወዱት ነው። አሁን ለምሳሌ audience ኡን ያስተምራል ብሎ ተጨንቆ አንብቦ ምን ብሎ ከሚሰራው ሰው ቪዲዮ እና እነሱ ከሚሰሩት ቪዲዮ እይታ አንድ አይደለም። ያ ማለት ያንን ትወዱታላችሁ ማለት ነው። ባትወዱት አታዩትም ነበረ። ስለዚህ እናንተ የምትወዱትን ነገር ነው እያቀረቡላችሁ ያለው። በዚህ ነገር ምንም አስተያየት አልሰጥም። ሲቀጥል ደግሞ እኔ ምናልባት እነሱን ልቃወም የምችለው ነገር ቢኖር ይሄ ገንዘብ ገንዘብ የምትሰጧቸው ነገር አላቅም። ይሄ ራሱ መቃወም አይባልም። ምክንያቱም እናንተ ፈቅዳችሁ ነው የምትሰጧቸው። የሆነ ሰው መጥቶ ልትቃወሙት የምትችሉት የሆነ ሰው መጥቶ ሀንግ ይዟችሁ አንቋችሁ ምናምን ነገር አምጡ ብሎ ምናምን ነገር ቢሆን፣ በጉልበቱ ተጠቅሞባችሁ ቢሆን የሚቀበላችሁ እሱን ነው የምትቃወሙት። እሺ ይሄንም ካለማወቅ ነው፣ ምናልባት እነሱ አታለዋችሁ ነው ምናምን ነገር ብለን እንውሰደው እና እኔ ለምሳሌ እነሱን ብታበረታቷቸው ከወደዳችኋቸው ማለት ነው ምንም አይደለም። በቃ ለእናንተ ለእነሱ ትልቁ ጥቅማቸው እናንተ ገንዘብ የምትሰጧቸው ሳይሆን ቪዲዮ ሲ post ቱ like ማድረግ፣ share ማድረግ እና ቪዲዮቸውን ከፍታችሁ ማየት ለእነሱ በቃ ከዚህ በላይ ለእነሱ አትጠቅሟቸውም። የእናንተ ብር ለእነሱ ምንም ነው፣ እየተንቢ እንዳለችው ማለት ነው። ማለት ምንም ነው። ምናልባት እነሱ ማለት ነው ከእናንተ ደሞዝ 2 እጥፍ 3 እጥፍ ሊያገኙ ይችላሉ። ማለት ለማን ነው እየረዳችሁ ያላችሁት አላቅም። እና እናንተ ወላሂ እኔ አንዳንዴ ግርም ነው የምትሉኝ። የቤተሰብ ችግር ጨርሳችሁ ነው፣ የራሳችሁ ችግር ጨርሳችሁ ነው፣ የዘመድ ችግር ጨርሳችሁ ነው YouTuber ጋር የሄዳችሁ ችግር ለመፍታት። አንዳንዴ አንድ አለማወቅ አይባልም፣ ይሄ ጅልነት ነው በጣም ማለት ነው። በዛ ላይ ይሄ ሁሉ ሚዲያ ላይ እየተጮኸ ራሱ ወጥቶ ለሆነ አካል ገንዘብ መስጠት እኔ እንጃ ከየት አምጥታችሁ እንደምትሰጡት፣ ምን እየሰራችሁ እንደምትሰጧቸው ራሱ አላቅም። እኛ የምናውቀው አረብ ሀገር እንዴት እንዴት እንትን እንደሆነ አላቅም። እና ገንዘባችሁ ባይሆን ይጠይቃችኋል። እዚህ ስትመጡ ገንዘብ አክባሪዋን ትወዳለች ይባላል እና ገንዘባችሁን ብታከብሩ ያከብራችኋል። እንደዚህ እንትን አትሁኑ፣ ወላሂ ብኩን አትሁኑ። እና እናንተ ከወደዳችኋቸው ቪዲዮአቸውን ብቻ ከፍታችሁ ይዩላቸው። በቃ አድካሚ አይደለም አይባልም፣ በጣም ያደክማል የዩቱብ ስራ ማለት ነው። እና ይሄ ደግሞ ሌላ የግል ህይወታቸው እኔ በጣም የደበረኝ ነገር ቢኖር ማለት ነው፣ ስም ባጠቅስም ስም አልጠቀስኩም፣ ከሊ ከሊ አላልኩም፣ ግን እንደዚህ አለ አይደለ ሁሉም እየወጣ የእንትንትን ነበረ ምናምን አርግዛ አስወረደች፣ እንደዚህ ተፈጠረ፣ እንደዚህ ይሄ የግል ህይወታቸው ነው። ምንም የሚመለከተን ነገር የለም ሀቂቃ ለመናገር ማለት ነው። እኔ ለምን እንደዚህ ምናልባት እንትን አልሽላቸው ምናምን ልትሉኝ ትችላላችሁ። ወላሂ እኔ ከነሱ ጋር ብዙም እንትን የለኝም ታውቃላችሁ። ምናልባት ቪዲዮ ሰራውኝ ራሱ የምላችሁ አካል በጣም ከአንድ ሰው ነው ከሁለት ሰው ነው እንደምታውቁት እንጂ የተንቢ ከተናገረቻቸው ዩቱበሮች ጋር ምንም አይነት ግንኙነት የለኝም። እንደ ተመልካች ነው እኔ ይሄንን ሀሳብ እየሰጠው ያለሁት እንጂ እኔ ለእነሱ መደገፍ ምናምን አይደለም። እንደውም የተንቢን ከነሱ ይልቅ በጣም ነው መወዳት፣ በጣም ነው ማከብራት፣ ባለውለታዬም ጭምር ናት እሷ ማለት ነው። ግን እኔ እንደ ሰውኛ ስመለከተው የተሰማኝን ለመናገር ነው እንጂ ሌላ ነገር አይደለም። እና የግል ህይወታቸው ደግሞ መነካት የለበትም። በቃ ልጆቹ ሀቂቃ ለመናገር ማለት ነው ምንም ማያስዋሽ ነገር smart ናቸው። ተመልካችን እንዴት መያዝ እንዳለባቸው፣ ሰርቶ እንዴት መጠቀም እንዳለባቸው ያውቃሉ። እኔ ወላሂ ነው የምላችሁ ለዚህ ለኢትዮጵያ ወጣቶች ማለት ነው ይሄ YouTuber እና ቲክቶክ ባይኖር ኖሮ ምን ያህል በቃ የምን ያህል ወጣቶች ጭንቅላት እንደሚነካ ነው እንትን ምላችሁ። ለምሳሌ በዚህ ኑሮ ውድነት በጣም ብዙዎቻችሁ okay አሉ ሰርተው ምንም የማይጠቀሙ አሉ፣ ግን ደግሞ በጣም የተጠቀሙም ሰዎች አሉ። ማሻላ ጎበዝ ናቸው እና ቤተሰቦቻቸውን የረዱ፣ ራሳቸውን የጠቀሙ በጣም ዩቱብ ቲክቶከሮች አሉ ካያችሁ ማለት ነው። ተምረው ምናልባት ስራ ያላገኙ ናቸው። እንደኛ እንኳን በልጅነታቸው ከሀገር ወጥተው የሆነ ነገር ይዘው የመጡ አይደለም። ስንት ዓመት ለትምህርት ላይ አሳልፈው ከዛ ደግሞ ተምረው ሲጨርሱ ስራ እንኳን ተቀጥረው ለመስራት የማያገኙ ማለት ነው። የጉልበት ስራ እንኳን ፈልጋችሁ የማታገኙበት ሀገር ነው ያሉት እዚህ ሀገር ማለት ነው። በጉልበታችሁ ሰርታችሁ ማለት ነው። እና ይሄ ሰርተው መለወጣቸው፣ ራሳቸውን መቻላቸው፣ ቤተሰብ አለማስቸገራቸው ትልቅ ነገር ነው። ወላሂ ላዚም ምንም የሚደነቁ ናቸው። እኔ ምንም ማሻላ እንኳንም ሰርተው ተለወጡ። ግን እኔ የምናደደው ይሄ እየሰሩ ደግሞ አለቃቅሰው ብር እየተቀበሏችሁ ከሆነ ይሄ እናንተ ችግር ነው። እናንተ መንቃት አለባችሁ። ንቁ ነው ልላችሁ የምችለው። ምክንያቱም እነሱ ከእናንተ የበለጠ እንጂ ያነሰ ደሞዝ የላቸውም እና ይሄን ደግሞ በማግኘታቸው ጎበዝ ናቸው። ማሻላ ከዚህም የበለጠ ያግኙ፣ ይጠቀሙ።
ደስ ይላል። ወጣት ሆኖ የሆነ ሰው ሰርቶ ምናምን ነገር ማግኘቱ ትልቅ ነገር ነው እና ምንም አያስመቀኝም። እኔ ማለት የተንቢ ተመቀኘች እያልኩኝ አይደለም፣ ማለት የተንቢ ብቻ ሳይሆን ሌሎቻችሁም እየተናገራችኋችሁ ስላላችሁ ነው እያወራሁኝ ያለሁት። እና ለማንኛውም ይህንን ይመስላል የዛሬ ቪዲዮ። ከወደዳችሁት like፣ subscribe አድርጉ። ወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።